ሰላም የተወደዳችሁ የፓሩሲያ ቲዩብ ቤተሰቦቻችን፣ ዛሬ ደግሞ አንድ በ2019 ዓመተ ምህረት ላይ የቀረበን ምስክርነት እናቀርባለን። እንድትከታተሉን እንጠይቃለን። በ2019 ዓመተ ምህረት ሻርለት ሆምለስ የተባለች እህት ከፍተኛ የሆነ የልብ ህመም ስለነበረባት ሆስፒታል ክትትል ታደርግ ነበር። የደም ግፊቴ 234 በ134 ደርሶ ነበር እና የልብ ሐኪሜ በፍጥነት በሆስፒታል አልጋ እንዲይዝ አደረገኝ። በዚህ ሁኔታ በሆስፒታል ሳለው ነገሮች ሁሉ በፍጥነት መለዋወጥ ጀመሩ። ሐኪሞችም እኔን ለማዳን መሯሯጥ ጀመሩ። ባለቤቷም እንዲህ ከሆነ ወደ ቤት መመለስ አንችልም በቃ ብዬ ተስፋ ቆርጬ ነበር ይለናል። ከዚህ በኋላ ሻርለት በሰመመን ውስጥ ሆና ባለቤቷን በትንሽ ድምፅ ለማውራት ጀመረች። ዳኒ ባለቤቷ ስለዚህ ነገር ሲናገር ስለ አበቦቹ ማማር ስትነግረኝ በመገረም ያለንበትን ክፍል ተመለከትኩኝ። ሆኖም ግን ባለንበት ክፍል ምንም አይነት አበባ አልነበረም። በዚህ ጊዜ ከዚህ ዓለም ውጪ በሌላ ዓለም ውስጥ እንደነበረች አስተዋልኩኝ። ከዚህ በኋላ ለ11 ደቂቃዎች ያህል የሻርለት ልብ ምት ሙሉ ለሙሉ አቆመ። ይህ ማለት በሕክምና ቋንቋ ሻርለት ለ11 ደቂቃዎች ያህል ሞታ ነበር ማለት ነው። ከሰውነቴ ሙሉ በሙሉ እየወጣው ሲሄድ ይታየኝ ነበር። በክፍሉ ውስጥ ዳኒ አንድ corner ላይ ቆሞ፣ ነርሶች ደግሞ ከበውኝ ቆመው እመለከት ነበር። ከዚያ በልዩ ሁኔታ አይኖቼ ሙሉ ለሙሉ ተከፈቱ። በዙሪያ ያለውን ውብ ስፍራ መጎብኘት ጀመርኩኝ። የሚያምሩ ዛፎች፣ አበቦችን እና ሳሮችን አይ ነበር። የሚታየው ነገር ሁሉ ግርማ ሞገስ ያለው ነበር። የማየው ነገር ሁሉ በተዋበ ሙዚቃ የታጀበ ነበር። ምክንያቱም በሰማያት ያለ ነገር ሁሉ በሙዚቃ ታጅቦ እግዚአብሔርን የሚያመልክ ነበር። በሰማይ ያየሁትን ነገር ሁሉ በቃሌ ልገልጸው አልችልም። በቃላት ሊገለጽ ከሚቻለው ሁሉ በላይ ነበረና። ከዚህ በኋላ በሰማያት ያሉ ቤተሰቦቼን ማስተዋል ጀመርኩኝ። እናቴን፣ አባቴን፣ እህቴንና ሌሎች ቤተሰቦቻችንን አየኋቸው። በማናቸውም ላይ እርጅናና ሕመም ድካምም አይታየባቸውም ነበር እና በ30ዎቹ ዕድሜ እንዳለ ሰው ሆነው ይታዩ ነበር። በመጽሐፍ አሁን የእግዚአብሔር ልጆች ነን፣ ምን እንደምንሆን ገና አልተገለጠም፣ ዳሩ ግን ቢገለጥ እርሱ እንዳለ እናየዋለን፣ እርሱንም እንድንመስል እናውቃለን እንደሚል ነበር። በመጨረሻም እግዚአብሔር ሌላ አንድ ነገር አሳየኝ፣ ሲኦልን። እግዚአብሔር ሲኦልን ወደ ታች እንድመለከት አደረገኝ። የተቃጠለ ሥጋ የሚሸትበት ቦታ አይነት ነበር። በጣም ብዙ አይነት ጩኸትና ሰቆቃ የሚሰማበት አይነት ስፍራ ነበር። እጅግ አስጸያፊ አይነት ስፍራ ነበር። ይህንን ስፍራ እንድታይ ያደረግኩበት ምክንያት መንገዳቸውን ያላስተካከሉ ሰዎች ወደዚህ እንደሚመጡ እርግጡን እንድታውቂ ነው። አሁን ያየሽውን እውነት ሄደሽ እንድታካፊ ጊዜው ተሰጥቶሻል አለኝ። ከዚህ ሁሉ በኋላ መንፈሴ ወደ ስጋዬ እንደገና ሲመለስ ይታወቀኝ ነበር። ከዚያም ከ2 ሳምንት በኋላ ተሽሎኝ ከሆስፒታል ወደ ቤት ተመለስኩኝ። ከዚያ ጊዜ ጀምሮ ይህንን እውነት ለዓለም እየተናገርኩኝ እገኛለሁ ትለናለች ሻርለት። የተወደዳችሁ የፓሩሲያ ቲዩብ ቤተሰቦቻችን፣ እንግዲህ ከዚህ ምስክርነት የምንማረው ትልቁ ነገር የመንግስተ ሰማያትን የእግዚአብሔርን መንግስት እውነተኝነትና እንዲሁም ደግሞ መንገዳቸውን የማያቀኑ ሰዎች እንዲሁ ሲኦል እውነት እንደሆነ ነው። የእግዚአብሔር ጸጋና ሰላም ከሁላችን ጋር ይሁን። ተባ